ክቡራትና ክቡራን በጣም አመሰግናለሁ ውዶቼ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ የተለያዩ ፕሮግራሞችን ታገኛላችሁ። Like አድርጉ፣ subscribe አድርጉ። ቤተሰቦቼም እንደዚሁ like እያደረጋችሁ፣ ከወደዳችሁት ደግሞ share እያደረጋችሁ፣ ለሌላም ሰው ይጠቅማል ካላችሁ share share እያደረጋችሁ ሁሉም ሰው ጋር እንዲደርስ አድርጉ። ሌላ ሰሞኑን እኔም የተወሰነ ነገር በምችለው ደረጃ ለማለት ሞክሬያለሁኝ። ረሱላችን ሀቢባችን ሰለላሁ ዐለይሂ ወሰለም የልባችን ብርሃን የምንወዳቸውን የሚያስቀይም የሚያስከፋንን ነገር ምዕራባውያኖች እያደረጉ ነው። እናም ቤተሰቦቼ አብሶ ነን ሙስሊም የሆናችሁ የኔን ፕሮግራም የምትከታተሉ ቤተሰቦች አላችሁኝ፣ በጣም አመሰግናለሁኝ። አብራችሁኝ እንድትቀጥሉም ሌሎቹንም ፕሮግራሞች እንድታዩ ፈልጋለሁኝ ኢንሻአላ። ግን እናንተ እንድታውቁ የምፈልገው ነገር አለ። እኛ ሀቢባችንን የምንወዳቸው ወይ እንደዚህ ለእሳቸው ሲነኩብን የምንንገበገበው፣ ልባችን የሚያለቅሰው፣ አይናችን የሚያለቅሰው ረሱል ዓለይሂ ሰላቱ ወሰላም እኛን ከራሳቸው ከነፍሳቸው በላይ ወደውን ስለነበረ ነው። አላህ ለእኛ አዝኖ ለእኛ ራርቶልን የላካቸው ነብይ ስለሆኑ ነው። ረሱል ሰለላሁ ዐለይሂ ወሰለም እዝነታቸው፣ ፍቅራቸው፣ ሀሳባቸው፣ ሀዘናቸው ሲያለቅሱ የነበረው ለሰለሙ ሰዎች፣ ለተቀበሏቸው፣ እሳቸው ላይ ላመኑ ሰዎች ብቻ አልነበረም። ሀቢቢ ለሰው ዘር ሁሉ ሲያለቅሱ ነበረ። ኡመቴን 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 ሲል የነበረው ላመኑት ሰዎች አልነበረም፣ ለህዝቦች ሁሉ። ህዝቦች ይሄ ዳዕዋ ሳይደርሳቸው እሳት እንዳይገቡ የእሳት እንዳይሆኑ ነበር ጭንቀታቸው። ለሰው ዘር ሁሉ ነበረ የሚጨነቁት። በጣም ከመጨነቃቸው የተነሳ አላህ ራሱ ምን ይላቸዋል? በጣም ከመጨነቅህና ለሰዎች በጣም ከማዘን የተነሳ ራስህን እንዳትስት ነው ምንፈራልህ ይላቸው ነበረ። ሰዎች ሁሉ ይህን ብታውቁ ደስ ይለኛል። የሀቢቢ ጭንቀት ለሰው ዘር ሁሉ ነበር። ፍቅራቸው ለሰው ዘር ሁሉ፣ አላህ ለፈጠረው፣ ከሰው አልፎ አላህ ለፈጠረው ነገር ሁሉ የሚጨነቁ ነብይ ነበሩን። እኛ ለዛ ነው ከምናችንም በላይ ከነፍሳችን፣ ከንብረታችን፣ ከሀብታችን፣ ከምንወደው ከልጆቻችን፣ አላህ ከሰጠን መልካም ነገር ሁሉ ለረሱል ፊዳ ብንሆንላቸው አንጨነቅም። የዛን ያህል ነው ለሳቸው ያለን ፍቅር። ያን ፍቅርም አላህ ይስጠን ኢንሻአላህ። አላህ ሺ ጊዜ ቢፈጥረን ሺ ጊዜ ለሳቸው መስዋዕት እንሆንላቸዋለን፣ እንሁንላቸውም ኢንሻአላህ። ያን ፍቅር አላህ ልባችን ውስጥ ያስገባ እና ለምንድን ነው እንደዚህ የሚሆኑት የምትሉ ሰዎች እኛ ከምንሆነው በላይ ረሱል ሰለላሁ ዐለይሂ ወሰለም ለእኛ ስለሆኑልን ነው፣ ለሰው ልጆች ስለሆኑ ነው። የእሳቸው ፍቅር ደግሞ ነግሬያቸዋለሁ፣ ለሙስሊሞች ብቻ ሳይሆን ለሰው ዘር በሙሉ ይሄ መልእክት ሳይደርሳቸው የእሳት እንዳይሆኑ ነበር የሚጨነቁት እና ኡመቴን፣ ህዝቤን፣ ህዝቤን፣ ህዝቤን እያሉ ነው ወደ አኼራ የሄዱት። ይህን ብትረዱ ደስ ይለኛል። እና እሳቸውን መንካት ማለት አላዋቂነት ብቻ አይደለም። ማንኛውም ሰው፣ ማንኛውም እምነት የሚከተል ሰው እሳቸውን መንካት ማለት ራሱን፣ ነፍሱን፣ ህይወቱን ችግር ውስጥ መክተት ማለት ነው። አዎ፣ ሀቢብን የነካ ማንም በደስታ ሊኖር አይችልም። ማንም ነገሩ ሊስተካከልለት አይችልም። እሳቸውን በመንካት፣ እስላምን በመንካት፣ እስልምናን ሙስሊሞችን በመንካት ስኬትን፣ ድልን፣ ሀብትን ወይም እውቅናን እናገኛለን ብላችሁ የምታስቡ ሰዎች ካላችሁ ቁርአንም በማቃጠል ሊሆን ይችላል፣ ቁርአን በመርገጥ፣ ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። የአምላክ አምላክ አለ ብላችሁ የምታምኑ ሰዎች አንድ ሰው አምላኬ የላከልኝ መጽሐፍ ነው የሚለውን ነገር መርገጥ ማለት ራስን ከማዋረድ ውጪ ምንም አይደለም። ራስን ማዋረድ ነው። ሰው ሊወድቅ ሲል፣ ሊዋረድ ሲል፣ ጥፋቱ ሊደርስ ሲል ሙስሊሞችንና የሙስሊሞችን ነቢ ረሱል ሰለላሁ ዐለይሂ ወሰለም ይነካል። ያንን ድንበር ያለፈ ጊዜ፣ ሙስሊሞች ላይ ድንበር ያለፈ ጊዜ፣ ነቢያችን ላይ አላህ ላይ ድንበር ያለፈ ጊዜ ጥፋቱ አያምርም፣ ውድቀቱ አያምርም፣ አወዳደቁ መጥፎ ነው የሚሆነው። ስለዚህ ለራሳችን የምንጨነቅ ሰዎች፣ ለራሳችን ክብር ያለን ሰዎች፣ መውደቅ መጥፋት የማንፈልግ ሰዎች በማይመለከተን ነገር ውስጥ ገብተን ብንችል አውቀን በምክንያት እንውደዳቸው። እሳቸውን መውደድ ማለት የእሳቸውን እምነት መቀበል ማለት ላይሆን ይችላል። እንውደዳቸው። ባንችል ደግሞ ሳናቅ እንደተቀመጥ ነው ሳንነካ እንቀመጥ። እናም ኢንሻአላህ አትንኩብን፣ ውዳችንን አትንኩብን፣ እባካችሁ አትንኩብን፣ አትንኩብን፣ ተውን፣ አትንኩብን። ይሄ ሁሉ ነገር በእኛ ቢሆንም እኛ ግን እሳቸው ሲነኩብን ጥፋታችን እንዳለ ሆኖ ቁጣችንም የዛን ያህል ነው። አዎ ልባችን ስለሚደማ ነው፣ አይናችን ስለሚነካ ነው። ብትችሉ እወቋቸው፣ ሀቢቢን እወቋቸው። ሀቢቢን አውቆ አለመውደድ አይቻልም። እሳቸውን አለማክበር አይቻልም። አንድ ነገራቸውን እንኳን ያወቀ ሁሉ ነገራቸውን ማወቅ አይቻልም። ሲጀመር የረሱል ሰለላሁ ዐለይሂ ወሰለምን አንድ ስራ እንኳን በአግባቡ የሰማን ያየ ሰው ግን እሳቸውን ከመውደድ፣ እሳቸውን ከማፍቀር፣ ለእሳቸው ከመንሰፍሰፍ ውጭ አማራጭ የለውም። አማራጭ የለውም። ፈልገህ አይደለም የምትወዳቸው ሀቢቢን፣ ሳትፈልግ ነው ውስጥህ ላይ የሚገቡት፣ ሳትፈልግ ነው ስራቸው ከአላህ ነው። በቃ እሳቸውን መውደድ የተሰጠው ከአላህ ነው። ለዛ ነው የሚያውቃቸው ሰው በፍቅራቸው ይነዳል። በፍጹም ከማንም ከምንም ነገሩ በላይ አስበልጦ እሳቸውን ይወዳል። ሰለላሁ ዐለይሂ ወሰለም። የአላህ እዝነት ሰላም በእሳቸው ላይ ይሁን። እኛም ባሄራ ከእሳቸው ጋር ተሰብስበን ከሀውዳቸው የምንጠጣ የእሳቸው ጎረቤት የምንሆን አላህ ያድርገን ኢንሻአላህ። በስራችን አይደለም፣ እኛ ስራ የለንም። በስራችን አይደለም፣ ምንም መልካም ስራ ምንም ኸይር የለንም። ግን በአላህ እዝነት፣ በአላህ ራህመት፣ በአላህ ውዴታ ያንን እንከጅላለን ኢንሻአላህ። ኢንሻአላህ የእሳቸው ጎረቤት በአሄራ እሳቸውን እንዲያሳየን አላህን እንለምነዋለን። ያው ግዴታ ስለሆነ ነው። ማንም ሰው ምንም አይነት ስራችሁ ላይ በአሁኑ ሰዓት የረሱል ሰለላሁ ዐለይሂ ወሰለም ስም ሳታስተዋውቁ፣ ስለሳቸው ሳታወሩ፣ ስለሳቸው ሳታስቡ እንዳትውሉ። በየትኛውም ዘርፍ ያላችሁ፣ በየትኛውም ቦታ፣ በየትኛውም ስፍራ ያላችሁ ሰዎች በነገራችሁ ላይ ሁሉ የእሳቸውን ስም አንሱ ኢንሻአላህ። በነገራችሁ ላይ ሁሉ እሳቸውን አልቁ። ልባችሁ ላይ ያለውን ፍቅር አውጡት፣ አሳዩት። ሰው ላይም እንዲገባ እንዲጋባ ታደርጋላችሁ ኢንሻአላህ። ብትችሉ እወቋቸው፣ ሀቢቢን እወቋቸው። ሀቢቢን አውቆ አለመውደድ አይቻልም። እሳቸውን አለማክበር አይቻልም። አንድ ነገራቸውን እንኳን ያወቀ ሁሉ ነገራቸውን ማወቅ አይቻልም። ሲጀመር የረሱል ሰለላሁ ዐለይሂ ወሰለምን አንድ ስራ እንኳን በአግባቡ የሰማን ያየ ሰው ግን እሳቸውን ከመውደድ፣ እሳቸውን ከማፍቀር፣ ለእሳቸው ከመንሰፍሰፍ ውጭ አማራጭ የለውም። አማራጭ የለውም። ፈልገህ አይደለም የምትወዳቸው ሀቢቢን፣ ሳትፈልግ ነው ውስጥህ ላይ የሚገቡት፣ ሳትፈልግ ነው ስራቸው ከአላህ ነው። በቃ እሳቸውን መውደድ የተሰጠው ከአላህ ነው። ለዛ ነው የሚያውቃቸው ሰው በፍቅራቸው ይነዳል። በፍጹም ከማንም ከምንም ነገሩ በላይ አስበልጦ እሳቸውን ይወዳል። ሰለላሁ ዐለይሂ ወሰለም። የአላህ እዝነት ሰላም በእሳቸው ላይ ይሁን። እኛም ባሄራ ከእሳቸው ጋር ተሰብስበን ከሀውዳቸው የምንጠጣ የእሳቸው ጎረቤት የምንሆን አላህ ያድርገን ኢንሻአላህ። በስራችን አይደለም፣ እኛ ስራ የለንም። በስራችን አይደለም፣ ምንም መልካም ስራ ምንም ኸይር የለንም። ግን በአላህ እዝነት፣ በአላህ ራህመት፣ በአላህ ውዴታ ያንን እንከጅላለን ኢንሻአላህ። ኢንሻአላህ የእሳቸው ጎረቤት በአሄራ እሳቸውን እንዲያሳየን አላህን እንለምነዋለን። ያው ግዴታ ስለሆነ ነው። ማንም ሰው ምንም አይነት ስራችሁ ላይ በአሁኑ ሰዓት የረሱል ሰለላሁ ዐለይሂ ወሰለም ስም ሳታስተዋውቁ፣ ስለሳቸው ሳታወሩ፣ ስለሳቸው ሳታስቡ እንዳትውሉ። በየትኛውም ዘርፍ ያላችሁ፣ በየትኛውም ቦታ፣ በየትኛውም ስፍራ ያላችሁ ሰዎች በነገራችሁ ላይ ሁሉ የእሳቸውን ስም አንሱ ኢንሻአላህ። በነገራችሁ ላይ ሁሉ እሳቸውን አልቁ። ልባችሁ ላይ ያለውን ፍቅር አውጡት፣ አሳዩት። ሰው ላይም እንዲገባ እንዲጋባ ታደርጋላችሁ ኢንሻአላህ።